ሰላም ሰላም፣ እንዴት ናችሁ? የተለያዩ የዝውውር ዜናዎችን ይዤላችሁ መጥቻለሁ። አብራችሁኝ ቆዩ። አርሰናል ዝውውር ስንሄድ አርሰናል የዮኮሬሽን ዝውውር እንግዲህ አጠናቋል። የግሉ ንብረት አድርጎታል ማለት ነው። ይህም እንግዲህ በ63.5 ሚሊዮን ዩሮ እና ተጨማሪ ደግሞ 10 ሚሊዮን ዩሮ ወይም 10 ሚሊዮን ዩሮ ደግሞ add-on በሆነ በአጠቃላይ ወደ 73.5 ሚሊዮን ከፍሎበታል ማለት ነው። ይሄም ደግሞ ሊሆን የቻለው ምንድን ነው? የ agent ኡ የራሱን የሚያገኘውን ኮሚሽን ያው በተወሰነ መልኩ በመቀነሱ ከአርሰናል ጋር ተስማምቷል። እንግዲህ ባለማክሱን አርሰናል ቤት ውስጥ እንጠብቃለን ማለት ነው። አርሰናል እንግዲህ በአጥቂ ችግር እስካሁን ድረስ በጣም ብዙ እየተተቸ ነበረ። ይህም እንግዲህ አሁን ተጠናክሮ ይመጣል ተብሎ ይጠበቃል። በዚህም ምክንያት ነው ቪክተር ዮኬሬሽን ያስፈረመው። ያው የፊት መስመሩን በጣም እያጠናከረ ይገኛል አርሰናል። እንግዲህ እስኪ comment ላይ ስጡ፣ ዘንድሮ ዮኬሬሽን በማስፈረሙ አርሰናል ዋንጫ ይበላል አይበላም የሚለውንም comment ስጡ። ከዚህ በፊት ማዱዌኬን እና እንዲሁም ሌሎች ተጫዋቾችን ማስፈረሙ ይታወቃል። በጣም ተጠናክሮ በመቅረቡ አብረን የምናየው ይሆናል። እስኪ ቪክቶር ዮኬሬሽ እንግዲህ በ102 ጨዋታ ወይም በ102 ጨዋታ ላይ 97 ጎሎችን ለስፖርቲንግ ማስቆጠሩ የሚታወስ ነው። በዚህም እንግዲህ አርሰናል ጥንካሬ ይጨምራል ተብሎ እየተጠበቀ ይገኛል። እንግዲህ ከማንቸስተር ዩናይትድ ጋር በተያያዘ ከብሪያን ምቤሞ በኋላ እንግዲህ ሶስት ተጫዋቾችን ያስፈርማል ተብሎ እየተጠበቀ ነው። እነሱም በረኛ ላይ እና defensive midfielder እና አጥቂ ላይ ያው ሶስት ተጫዋቾችን ያስፈርማል ተብሎ እየተጠበቀ ነው። በብዛት እንግዲህ ከበረኛ ጋር በተያያዘ እንግዲህ ሶስት በረኞች ቢኖሩትም ያው በእነሱ ምንም አይነት መተማመን እንደሌለ ያሳያል ማለት ነው። እንግዲህ አንድሬ ኦናና ያው ቋሚ ጠባቂው ቢሆንም ባለፈው አመት እንግዲህ ጥሩ ብቃት እንዳላሳየ ያው ሁላችንም የምናውቀው ነው። ባይንደርም እንዳያችሁት ብዙም ጥሩ የሚባል በረኛ አልሆነለትም ለአሞሬ። እንግዲህ ሄተንም ያው ሶስተኛው በረኛ ማለት ነው። እሱም እንግዲህ በቂ እንዳልሆነ ይታወቃል። ስለዚህ ሶስተኛ እንግዲህ በረኛ አዲስ በረኛ ያስፈርማል ተብሎ እየተጠበቀ ነው። ከነዚህም እንግዲህ ዋናው እየተባለ የሚገኘው ማርቲኔዝን ከአስተን ቪላ ማስፈረም ነው ማለት ነው። ይህንን አርጀንቲናዊ እንግዲህ ለማስፈረም እስከ 40 ሚሊዮን ፓውንድ ወይም 40 ሚሊዮን ዩሮ አካባቢ አስቶን ቪላ ይፈልጋል እየተባለ ይገኛል። ያው በውሰት ጠይቆ የነበረ ቢሆንም አልተሳካለትም። እንግዲህ እስካሁን አስተን ቪላም በውሰት ለመስጠት ፈቃደኛ አልሆነም። ማንቸስተር ዩናይትድ እንግዲህ 40 ሚሊዮን ከፍሎ ይወስደዋል ወይ ተብሎ እየተጠበቀ ይገኛል። እንግዲህ ይህን የ32 ዓመት በረኛ ወይም ጎል ጠባቂ ካስፈረመው እንግዲህ ያው የተወሰነ ጥንካሬ ጨምረታል። እንግዲህ ከሁሉም እንግዲህ የተሻለ experience ያለው ነው። የዓለም ዋንጫን የበላ በረኛ እንደመሆኑ መጠን ያው በጣም ጥሩ የሚባል ግብ ጠባቂ ነው። ሌላኛው እንግዲህ ከአጥቂ ጋር በተያያዘ ዮኬሬሽን ለማስፈረም ከአንዴም ሁለት ጊዜ ሞክሮ የነበረ ቢሆንም ዮኬሬሽ ግን ፍላጎቱ አርሰናልና አርሰናል ብቻ ስለነበር እንግዲህ ቤንጃሚን ሼሽኮን ያስፈርማል ተብሎ እየተጠበቀ ይገኛል። እንግዲህ ቤንጃሚን ሼሽኮን ብዙ ጊዜ ከአርሰናል ጋር እየተያያዘ የነበረ ነው። እንግዲህ ከባለፈው አመት ጀምሮ አርሰናሎች ሲከታተሉት ነበረ። ቢሆንም ግን እነሱ ወደ ዮኬሬሽ በማድላታቸው ዮኬሬሽን አስፈርሟል። ያው እንግዲህ አሁን ደግሞ ቤንጃሚን ሼሽኮ ከማንቸስተር ዩናይትድ ጋር እየተያያዘ ይገኛል። ሌላኛው እንግዲህ ከማንቸስተር list ላይ ያለው የተባለው እንግዲህ የቼልሲው አጥቂ ኒኮላስ ጃክሰን ቢሆንም ፋብሪዚዮ ሮማኖ ግን እንደተናገረው ከሆነ ምንም አይነት ግንኙነት እስካሁን ድረስ ከቼልሲ ጋር እንዳላደረጉ ተናግሯል። ምንም አይነት ግንኙነት የለም ሲል ገልጿል። ቢሆንም ግን ብዙ መረጃዎች እንደሚያመዝኑት ከሆነ ወደ ቤንጃሚን ሼሽኮ ያደላ እንቅስቃሴዎች እንዳሉ በ rumor ደረጃ ማለት ነው። ያው ይፋው የወጣ ነገር ባይኖርም በ rumor ደረጃ ወደ ቤንጃሚን ሼሽኮ ያደሉ ይመስለኛል። ያው ዮኬሬሽ እንግዲህ ማንቸስተር ዩናይትድ ፈልጎት እንዳልተሳካለት ይታወቃል። ሌላው እንግዲህ ከቼልሲ ጋር የተያያዘ አዲስ ዜና ነው። ቼልሲ እንግዲህ ዣቪ ሲመንስን ከአርቢ ሌፕዚግ ሊያስፈርም እንደሚችል እየተነገረ ይገኛል። ያው ሲመንስ እንግዲህ ከአርሰናል ጋር ስሙ የተወሰነ ጊዜ ሲያያዝ ቢቆይም አሁን ደግሞ ለቼልሲም በሩን ክፍት ማድረጉና ልጁ መነጋገር እንደሚፈልግ እየተነገረ ይገኛል። ይህንን እንግዲህ ተጫዋች ቼልሲ የግሉ ለማድረግ ያው እንግዲህ እስካሁን ካየነው የዝውውር እንቅስቃሴዎች አንጻር ቼልሲ ወደኋላ ይላል ተብሎ አይጠበቅም። ቼልሲ እንግዲህ ብዙ ተጫዋቾችን እያስፈረመ ይገኛል። ብዙ ወጣት ተጫዋቾችን ሰብስቧል እና አስፈሪ የሆነ ቡድን እየገነቡ ነው። ኢንዞ ማሬስካ ያው አጥቂዎችን እንግዲህ እያስፈረሙ ነው። የፊት መስመሩን በጣም አጠናክሯል። የኋላ መስመሩም ጥሩ ነው። እንግዲህ እስኪ ዘንድሮ ተፎካካሪ ሆኖ ሊጨርሱ ይችላሉ ከሚባሉ ቡድኖች ውስጥ አንዱ ነው። አብራችሁን ስለቆያችሁ አመሰግናለሁ። Subscribe፣ like፣ share አድርጉ።